ሕግን የማስከበር ተግባርን እንደግፋለን፣ እናወግዛለን። ለሀገራችን ሰላም ዘብ እንቆማለን፣ እንቆማለን።
ዘውዲቱ ቦጋለ እባላለሁ። ከዚሁ ከሲዳማ ክልል ሐዋሳ ከተማ ነው የመጣሁት። ዛሬ እንግዲህ አመፀኛው ቡድን በህወሓት የተመራው ኃይል በመከላከያ ሰራዊታችን ላይ የከፈተውን እና ያጠቃውን ጥቃት በማውገዝ ነው የወጣሁት። አላስፈላጊ የሆነ ነገር በመከላከያ ሰራዊታችን ላይ ስለሆነ እኔም ደግሞ ከመንግስት ጎን በመቆም መደረግ ያለበትን በሙሉ ለማድረግ ድጋፍ ለመስጠት ነው እዚህ ቦታ የተገኘሁት። መንግስት በንጹሐን ዜጋ ላይ አይደለም ጦርነት ከፈትኩ ያለው። ጦርነትም የጀመረው መንግስት አይደለም እንደምንሰማውም ከሆነ ማለት ነው። እና አሁንም ቢሆን ይሄንን ለይቶ አውጥቶ መንግስትን በጥንቃቄ ንጹሐን ዜጎች እንዳይጎዱ አሁንም ሌላ ጸጸት እንዳይሆንብን ማድረግ የሚገባውን በጥንቃቄ ማድረግ አለበት እላለሁ። መንግስት ግን እያደረገ ያለው አሁንም ለይቶ በመውጣት ትክክለኛውን እርምጃ
በተለይ ህግ የማስከበር ስራ ነው እየሰራ ያለሁት፣ ሉዓላዊ ሀገር ነች ብሎ መንግስትም ሀሳብ ያቀርባልና የአንቺ ሀሳብ ምንድን ነው?
እንግዲህ ምንድነው እዚህ ጋር ማየት ያለብን የተወጋችው ኢትዮጵያ ነች። ጉዳት የደረሰባት ኢትዮጵያ ነች። መከላከያ ሰራዊት ማለት የኢትዮጵያ ሕልውና ነው የተነካው እና መደራደሩ ጥሩ ሆኖ ሳለ ነገር ግን አሁንም ቢሆን ወደ መደራደር ተመለስን ማለት እነዚህ ሰዎች አሁንም መሽገው ባሉበት ህዝባችንን ሊያጠቁ ስለሚችሉ አሁንም ማድረግ ያለበት መንግስት ለይቶ መውጣት እስከ መጨረሻው የህወሓትን የመጨረሻውን ደረጃ ወይንም አላስፈላጊ የሆኑ ነገሮችን መጣል እስኪችሉ መርዙ እስኪወጣ መስራት አለበት። መንግስት መቀጠል ነው ያለበት እንጂ የሞተብን ህዝብ ነው። በተለያየ ቦታ ህዝብን ብሔርን እየከፋፈሉ እስካሁን ብዙ ነገር ሲያደርጉ ነው የከረሙት። አሁንም ደግሞ ይሄ ነገር ይቀጥል ማለት ነው። የሰው ልጅ ክቡር የሰው ልጅ በየጥሻው እየሞተ ነው እያየን ያለ ነው። መንግስት አሁንም ጥቃት አልከፈተም በህዝብ ላይ ወይም በመከላከያ በትግራይ ህዝብ ላይ የህወሓት ኃይል ነው በአገራችን ላይ። እኔ አንድ ነገር መደራደር የሌለብን ምንድን ነው የተከፈተብን በህልውናችን በኢትዮጵያ መከላከያ ሰራዊት ላይ ነው። ህይወት የራሱ የሌለው ህዝባችን ላይ ነው። ስለዚህ ይሄ በኢትዮጵያ ላይ መደራደር አንችልም። አሁንም ይሄንን አውቆ ህዝቡ በነቂስ አሁን ወጥተናል። አሁንም ከመንግስት ጎን ቆሞ ማድረግ የሚገባውን እስከ መጨረሻ ማድረግ አለበት። መደራደሩ የትም አይሄድም። እነዚህ መነቀል አለባቸው።
እሺ፣ ሽሜ ሽታዬ ገትሰ እባላለሁ። የኢትዮጵያ መንግስት እየወሰደ ያለው እርምጃ አግባብና ተገቢ ነው እላለሁ። በአንድ ሀገር ውስጥ ሁለት መንግስት መኖር አይችልም። በአሁኑ ጊዜ በውይይት መፈታት ሲገባ ወደ ጦርነት የገባው የህወሓት ቡድን ትክክል አይደለም። የኢትዮጵያ መንግስት እየወሰደ ያለው ትክክለኛ አቋም ነው ነው የምለው ያለኝ አቋም። መንግስት ትክክል ነው ያልኩት አሁን መንግስት ዲሞክራሲ አለ በሀገራችን። ተወያይተን መፍታት ሲገባን ወደ ጦርነት መግባት የለባቸው፣ መወያየት አለባቸው። በየጠረጴዛ ዙሪያ ተወያይቶ መፍታት ሲገባቸው ወደ ጦርነት መግባት እና ለህግ አልገዛም ማለቱ አግባብ አይደለም የምለው ነው አቋም ያለኝ።
እሺ፣ ስሜ አዳነ አሸናፊ እባላለሁ። ህወሓት በኢትዮጵያ መከላከያ ሰራዊት ላይ ያደረሰው ጥቃት ትክክል እንዳልሆነ እና መከላከያ ሰራዊቱ እንደ ሀገር ሀገራችን እየጠበቀ ረጅም ዓመታትን የቆየ ሰራዊት ላይ የተደረገው ህገወጥ ድርጊት እና ጭፍጨፋ ትክክል እንዳልሆነ ያው ሲዳማ ብሔራዊ ክልላዊ መንግስት ህዝብ እንደ ህዝብ ዛሬ በነቂስ ወጥቶ ይህንን ተግባር ያወገዘ ያለበት አግባብ ነው ያለው። ስለዚህ ለዚህም እኛ ተሳታፊ ሆነን የተደረገው ድርጊት ትክክል እንዳልሆነ በዝርዝር ህዝቡ በቄጣላ የህወሓት ድርጊትን በዝርዝር እያወገዘ ያለበት አግባብ ነው ያለው። ስለዚህ ድርጊቱ ተገቢ አይደለም። የተወሰደው እርምጃ መከላከያ ሰራዊት ያው እንደ ሀገር የሀገሪቱን ሉዓላዊ መንግስት ስለሆነ ያው ሀገሪቱን ሉዓላዊነት የሚጠብቅ ነው እንጂ አንድ ፓርቲ የሚያጠቃ እንትን ስላይደለ ይህን ድርጊት ያው ለማውገዝ የወጣ ህዝብ ነው ይሄ ዛሬ የወጣው። ዞሮ ዞሮ አንድ ሀገር ውስጥ እርስ በርስ ጦርነትም ተገቢ አይደለም፣ አይደገፍም። ምክንያቱም ያው ገዳዩም የሚሞተውም ያው አንድ ሀገር ህዝብ ስለሆነ፣ ስለዚህ ህዝብ እንደ ህዝብ ያው ጦርነት ተገቢ አይደለም።
ሐዋሳ ከተማና አካባቢው ነዋሪዎች፣ አገራችን ኢትዮጵያ የብዙ ሺህ ዓመታት ታሪክ ያላት ሀገር ስትሆን በብዙ ውጣ ውረዶች እያለፈች ለዛሬው ትውልድ የደረሰች በቀላሉ የማትፈርስ ሀገር ነች። ይሁንና ዘርፎ የለመደው የህወሓት ቁንጮ ቡድን መሰል ጥቅም ተጋሪዎቻቸውና ተስፈኞችን በማስተባበር አሁንም ተመልሶ ወደ ስልጣን በመውጣት የለመደውን የዘረፋ ተግባሩን ለመቀጠል የተለያዩ የትርምስና የሽብር ተግባራት እየፈጸመ የቆየ ቢሆንም ምኞቱ በአስተዋዩ ኢትዮጵያ ሕዝብ ሲከሽፍበት ሕገ መንግስትን በመጣስ ከጠላት ጋር በማበር ኢትዮጵያን ለመበታተን በዚህ ሂደት ከተሳካለት ወደ ስልጣን ለመምጣት፣ ካልተሳካለት ለብዙ ሺህ ዓመታት ጸንታ የቆየች የኩራታችን ምንጭ የሆነች ትልቅ ሀገር በመበታተን በኢትዮጵያ ኪሳራ ራሳቸውን ሊያለሙ ለሚፈልጉ ሀገራት ምቹ ሁኔታ መፍጠርና ለውለታው የሚወረወርለትን እርዳታና ድጋፍ ለማግኘት በማለም በግላጭ ከጠላት ጋር ተባብረው እንደሚሰሩ በገለጹት መሰረት የብሔር ብሔረሰቦች ተምሳሌት የሆነውን የመከላከያ ሰራዊታችንን በምሽት በማጥቃት የመደምሰስ ሙከራ አድርገዋል። የጀግናው ሰራዊታችን ጠንካራ መከላከል ያደረገ ቢሆንም ይቅር የማይባልላቸው አሳፋሪ ተግባር ፈጽመዋል። መንግስት እስካሁን ችግሩን በሰላማዊ መንገድ በውይይትና በድርድር ለመፍታት ያደረጋቸው ጥረቶች የሚደነቁ ቢሆኑም በጽንፈኛ ቡድን ተቀባይነት አጥተው በመክሸፋቸው ይልቁን እኩይ ተግባራቸውን ተጠናክረው የብዙ ሰው ሕይወት እንዲጠፋ በር የከፈቱ በመሆናቸው በማደናገሪያ እንደራደር ጥሪ የተጀመረው ሕግ የማስከበር ሀገር የማዳን ዘመቻ ላፍታም እንዳይቆም እንጠይቃለን። በመሆኑም ወደን ሳይሆን ተገደን የገባነው ጦርነት ሕግን በማስከበር ሕዝብንና ሀገርን የማዳን ተግባር በመሆኑ መንግስት አጠናክሮ በመቀጠል ጽንፈኛ ቡድንን ጠራርጎ በማስወገድ የሀገራችንን ሰላም ማረጋገጥ ለትግራይም ሕዝብ ነጻነትን ማጎናጸፍ ይኖርበታል። እኛ የሲዳማ ክልል መንግስትና ሕዝብ በህወሓት መራሹ ስርዓት ህገ መንግስታዊ መብታችንን ተነፍገን ለነጻነት በሚደረጉ ትግሎች የበርካታ ወጣቶቻችን ህይወት የገበርን፣ የሌቦቹ ቡድን ክፋት ከማንም በላይ የምናውቅ ስንሆን ከሌሎች ወንድሞቻችን ጋር በመሆን ዘራፊውን ቡድን ከላያችን ላይ አስወግደን በሀገራችን ለውጥ እንዲመጣ የበኩላችንን አስተዋጽኦ አድርገናል። በለውጡም የህዝባችን የዘመናት ጥያቄ ተመልሰው ከድህነት ለመውጣት ደፋ ቀና በምንልበት ወቅት ዘራፊው ቡድን አሁንም ወደ ቀደመው ስልጣን ለመመለስ ከፍተኛ ጥፋት እየሰራ ይገኛል። ጽንፈኛ ቡድኑ ተመልሶ ወደ ስልጣን እንዳይመጣ፣ የዜጎች ህይወትም እንዳይቀጠፍ መንግስት ህግ የማስከበር ሰላማችንን ለማረጋገጥ የሚያደርገውን ዘመቻ የምንደግፍ ከመንግስታችን ጎን ቆመን ሰራዊታችን በሚያስፈልገው ሁሉ ለማጠናከር ዝግጁ መሆናችንን እገልጻለሁ።